በዞኑ ሽንሾ እንዴ ወረዳ በሸመሮና ህሪዮ ቀበሌ ለ701 ወጣቶች ነው በሰፈራ ፕሮግራም የስራ ዕድል የተፈጠረላቸው። የወረዳው ዋና አስተዳዳሪ አቶ አስረሳ አስፋው በጉብኝቱ ወቅት እንደተናገሩት በሰፈራ ፕሮግራም የስራ ዕድል የተፈጠረላቸው 701 ስራ አጥ ወጣቶች የእርሻ ስራቸውን በኩታ ገጠም እንዲያርሱና የበለጠ ተጠቃሚ እንዲሆኑ የወረዳው መንግስት በትኩረት እየሰራ ነው። በቀጣይም ወጣቶቹ ጉልበታቸውን በመቆጠብ በቂ ምርት ማምረትና መጠቀም እንዲችሉ የትራክተር ድጋፍ የሚያገኙበትን መንገድ የወረዳው መንግስት ከሚመለከታቸው አካላት ጋር በቅንጅት እየሰራ ነው ሲሉም ተናግረዋል።
እንደ ወረዳ አስተዳደር እዚህ ያለው የኛ ባለሙያዎችን በማስተባበር በዘላቂነት ወጣቱ ወደ ኢኮኖሚ ማማ እንዲሸጋገር ከፍተኛ ድጋፍ ለማድረግ እየሰራን ነው ያለነው። የመንገድ ጉዳይን ደግሞ ከዞኑ ዩሮፕ ጋር በመነጋገር መንገዱን ስራ እንጀምራለን ብለን እያሰብን ነው።
የስራ ዕድሉ ተጠቃሚ ወጣቶች በሰጡት አስተያየት ከዚህ ቀደም ስራ አጥ ሆነው የቤተሰቦቻቸው ጥገኛ እንደነበሩ ገልጸው አሁን ግን በተሰማሩበት የግብርና ስራ ከራሳቸው አልፈው ቤተሰቦቻቸውን ለመደገፍ የሚያስችል ስራ እየሰሩ መሆናቸውን ገልጸዋል። በቀጣይ የምናመርተውን ምርት ለገበያ ማቅረብ የምንችልበት የመንገድ መሰረተ ልማት ሊመቻችልን ይገባል ሲሉም ጠይቀዋል። የከፋ ዞን ምክትል ዋና አስተዳዳሪ አቶ በላይ ተሰማ በበኩላቸው በሰፈራ ጣቢያው ስራ ዕድል የተፈጠረላቸው የወጣቶች የስራ እንቅስቃሴ የሚበረታታ መሆኑን ጠቁመው ይህንን መልካም ተሞክሮ በዞኑ በሁሉም ወረዳዎች የማስፋት ተግባር ይከናወናልን ብለዋል። ወጣቶቹ በተሰጣቸው መሬት ላይ በተገቢው እንዲያመርቱ ምርትና ምርታማነታቸውን ማሳደግ የሚያስችሉ የግብዓትና የባለሙያ ድጋፎች ይደረጋል ብለዋል።
በዘንድሮ ዓመት ሺሾ እንደ ብቻ ሳይሆን በሁሉም ወረዳዎች ላይ ወጣቶችን አስፍረን መሬት ሰጥተን ወደ ልማት እንዲገቡ ለማድረግ እቅድ ተይዞ እየተሰራ ያለበት ሂደት አለ። አሁን በቅድሚያ ግን የሺሾ እንደ ወረዳ ላይ ከ1000 በላይ ወጣቶች የገቡ ስለሆነ ለሌሎች ወረዳዎች ምሳሌ ሊሆን የሚችል ነገር ነው እዚህ ቦታ ላይ ያየ ነው። ስለዚህ ይህንን ሌሎች ወረዳዎች ላይ አስፍተን የምንሄድበት አግባብ ነው የሚኖረው። እኛም እንደ ዞን በሙያም በተለያዩ አይነት መንገዶችም በቴክኖሎጂም በተለያዩ አይነት መንገዶች ደግፈን እነኚህን ወጣቶች ለማብቃት የሚያስችለንን ነገር ለማድረግ ቦታውን ማየት አለብን ብለን ነው መተን እያየን ያለ ነው።
ወጣቶቹ በሰፈሩበት ሰፈራ ጣቢያዎች የመሰረተ ልማት ክፍተቶች እንዳሉ የገለጹት አቶ በላይ እነዚህን ችግሮች ለመቅረፍ ከወረዳው መንግስትና ከሚመለከታቸው ባለድርሻ አካላት ጋር ቅንጅት በመፍጠር ችግሩን ለመፍታት ጥረት ይደረጋል ሲሉም አክለዋል።